መንፈስ ቅዱስ አሐዱ አምላክ አሜን።
አሜን።
እንደምን አደራችሁ?
እግዚአብሔር ይመስገን።
እንደምን ሰነበታችሁ?
እግዚአብሔር ይመስገን።
ምሕረቱ ብዙ የሚሆን በቸርነቱ የሰበሰበን እግዚአብሔር ስሙ የተመሰገነ ይሁን።
አሜን።
በእግዚአብሔር ቸርነት ተከታታይ የትምህርታችን ርዕስ የሉቃስ ወንጌል ትርጓሜ የሚል ነው። እግዚአብሔርን አጋዥ መንፈስ ቅዱስን ገላጭ አድርገን የ11ኛውን ቀን ትምህርታችንን እንጀምራለን። የሉቃስ ወንጌል ምዕራፍ 1 ቁጥር 18 እስከ 19 ያለውን በጸሎት መንፈስ ሆነን እናነባለን። ዘካርያስም መልአኩን እኔ ሽማግሌ ነኝ፣ ሚስቴም በዕድሜዋ አርጅታለችና ይህን በምን አውቃለሁ አለው። መልአኩም መልሶ እኔ በእግዚአብሔር ፊት የምቆመው ገብርኤል ነኝ፣ እንድናገርህም ይህችንም የምስራች እንድሰብክልህ ተልኬ ነበር። የሁሉ ጌታ፣ የሁሉ ብርሃን፣ የሁሉ ተስፋ፣ የሁሉ መጠጊያ፣ የሁሉ መማፀኛ፣ የሁሉ የልብ ወደብ፣ የሁሉ የዓይን ማረፊያ እግዚአብሔር አንተን እናመሰግንሃለን።
አሜን።
ቸርነትህንና ምሕረትህን በዚች ዓለም ላይ ስላጠነከርክ፣ ምስራቅ ከምዕራብ እንደሚርቅ አበሳችንን ከእኛ ስላራክ ጌታ ሆይ እናመሰግንሃለን።
አሜን።
ታማሚ ነፍስን የምትፈውስ፣ የደከሙ ጉልበቶችን የምታበረታ፣ መንፈሳቸው ላረጀባቸው ሁሉ አዲስነትን የምታውጅ እግዚአብሔር ክብርም ምስጋናም ላንተ ይሁን።
አሜን።
ስለ ቸርነትህ ሁሉን አድርገህልናል። የማይገባንን ሰጥተህ እስከ ዛሬ አድርሰህናል። ስለዚህም እናመሰግንሃለን።
አሜን።
ቀኑን ከነፍላጎቱ ስለሰጠህን በረከታችንም ሕይወታችንም እስትንፋሳችንም አንተው ስለሆንክ ከልብ እናመሰግንሃለን።
አሜን።
የተወደድከው ጌታ እግዚአብሔር ሆይ አሁንም ደግሞ የባሪያዎችህን የሕይወት ሸለቆ በጸጋህ ሙላ።
አሜን።
አንተን በምንሻበት ነገር ሁሉ በብሩህ ገጽ ተቀበለን።
አሜን።
ጌታ እግዚአብሔር ሆይ ሀገራችንን ሕዝቧን ሁሉ ደግሞ በመልካም አስብ።
አሜን።
ጉብኝትህ ከአርያም ይድረሰን።
አሜን።
የእንቆቅልሾቻችን ሁሉ ፍቺ ያለው ከአንተ ዘንድ ነውና ጌታ ሆይ መፍትሄ ሰጪውን፣ አዳኙን፣ ቋጠሮ ፈቺውን፣ ፈዋሹን፣ ከሞት ወደ ሕይወት የምታሻግረውን አንተን ማወቅ ይብዛልን።
አሜን።
ስለ ምሕረትህም ታላቅነት ቀሪውን ሰዓት እንድትባርክ ቅዱስ ቃልህንም ደግሞ አቤቱ በቆሰሉት እጆችህ እንድትቆርስልን እንጠይቅሃለን።
አሜን።
ለነፍሳችን ጥጋብ፣ ለስጋችን መፈወስ፣ ለመንፈሳችንም እርካታ ካንተ ዘንድ ይሁንልን።
አሜን።
ከእግዚአብሔር እንደሚሰማ ሆኖ መስማት ካንተ ዘንድ ይሁንልን።
አሜን።
ጌታ እግዚአብሔር ሆይ ጥበብህን፣ ማስተዋልህን፣ ምክርህንም ለባሪያዎችህ ላክልን።
አሜን።
ይህንን የሉቃስን ወንጌል ያጻፈ ብሩክና ሕያው መንፈስህ ዛሬ ደግሞ ለመተርጎም ከኛ ጋር እንዲሆን አቤቱ በጽኑ እንጠይቅሃለን።
አሜን።
በሰላም ጀምረን እስክንፈጽም ጥበቃ በዙሪያችን፣ ማዳን ምሕረት በመካከላችን ትሁንልን።
አሜን።
በአንዱ ልጅህ በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ለአንተ ይገባሃል።
አሜን።
ከመንፈስ ቅዱስም ጋር ትክክል የሚሆን ዛሬም ዘውትርም ለዘላለሙ አሜን።
አሜን።
የእግዚአብሔር የአምላካችን ስሙ የተመሰገነ ይሁን።
አሜን።
መልአኩ ቅዱስ ገብርኤል ለዘካርያስ ስለነገረው የምስራች ቃል ሲነበብ ሰምተናል። መቼም ልጆች የወለዱ በዚህ ዘመን ብዙ በሚሊዮን የሚቆጠሩ ሰዎች አሉ። ልጆች የእግዚአብሔር ስጦታ መሆናቸውን ያምናሉ፣ ደግሞም ናቸው። ነገር ግን የመልአክ ብስራትን ስለ ልጆቻቸው አልሰሙም። የመልአክ ብስራትን ስለ ልጆቻቸው አልተቀበሉም። ዮሐንስ ግን የዘካርያስና የኤልሳቤጥ ሳይሆን ዮሐንስ የእግዚአብሔር ነበረ። ስለዚህ እግዚአብሔር የምስራች ብሎ ላከ። ደስ የሚለን ነገሮች የኛ ስለሆኑ አይደለም። ደስ የሚለን ነገሮቻችን የእግዚአብሔር ሲሆኑ ነው። ዘላቂ ደስታ በሕይወት ውስጥ ያለው ያሉንን ነገሮች ሁሉ ለሰጠን መልሰን ስንሰጥ ነው። ያሉንን ነገሮች ሁሉ ለሰጠን ጌታ መልሰን ስንሰጥ በሕይወታችን ደስተኞች እንሆናለን። ደስታን ከሚያሳጡ ነገሮች አንዱ ምንድን ነው ካላችሁ መባነን ነው። መባነን ምንድን ነው ስንል አጠገባችን ያለው ነገር የሌለ ሲመስለን፣ የተኛው የሞተ ሲመስለን፣ የተቀመጠው የጠፋ ሲመስለን መባነን ማለት እሱ ነው። መባነን እውነት አይደለም፣ ነገር ግን የእውነት ያህል የሚያስጨንቅ ነው። ስለዚህ ደስታችንን ከሚያሳጡን ነገሮች አንዱ መባነን ነው። ይሄን ነገር ባጣውስ የሚል ነው። ከዚህ ሁሉ የሚያድነን የሰጠንን ለእግዚአብሔር መስጠት ነው። አንድ ዘመን ላይ እኛም የኛ አልነበርንም። በአንድ ዘመን ደግሞ እኛ እኛ ሆንን። እንደገና በሌላ ዘመን ላይ ደግሞ እኛ ለወላጆቻችን ስጦታ ሆነን ተሰጠን። በሌላ ጊዜ ላይ ደግሞ ልጆች ለእኛ ስጦታ ሆነው ተሰጡ። በሚቀጥሉት ዘመናቶች ደግሞ ወላጆቻችን ለእኛ በረከቶቻችን ሆነው ይሰጣሉ። ልጆች የእግዚአብሔር ስጦታዎች ናቸው የሚባለው ሲወለዱ እንደሆነ ወላጆች ስጦታ የሚሆኑ ሲሸመግሉ ነው። በዚህ ዓለም ላይ ከነ ውለታ ከነ ምስጋና መሞት ትልቅ ዕዳ ነው። ስለዚህ ወላጆቻችን ሸምግለው የምንደግፋቸው ይህን ውለታ ለመመለስ ነው። ከነ ዕዳችን ከነ ምስጋናችን እንዳንቀበር ነው። አዎ ደስታችንን ዘላቂ የሚያደርገው ነገር ምንድን ነው ስንል የተሰጠንን ለእግዚአብሔር በመስጠት ነው። ሁልጊዜ በደስታ በኩል ያሉን ስሌቶቻችን ማጣት ሐዘን፣ ማግኘት ደስታ ነው የሚል ነው። አይደለም። አንዳንድ ጊዜ ለበጎ ነው ብለው ለተቀበሉ፣ እንደ እግዚአብሔር ሐሳብ ለሚኖሩ፣ እግዚአብሔርን ለሚወዱ ማጣት ደስታ ሊሆን ይችላል። እግዚአብሔርን ለማያምኑ ሰዎች፣ ልባቸው እያመነታ ለሚወዘውዛቸው ሰዎች ደግሞ ማግኘት ሐዘን ሊሆን ይችላል። ስለዚህ ደስታችንን ከሚያሳጡ ነገሮች አንዱ መባነን ነው። ይሄን ባጣውስ፣ ይሄንን ብከስረውስ። ለዚህ ነው ብዙዎቻችን ጤነኛ ልጆቻችንን አሳምመን እናለቅሳለን። የታመሙ ልጆቻችንን ገለን እሪ እንላለን። አዎ ያልተጨበጡ ችግሮች የተጨበጡ ሐዘኖችን ሲወልዱ ዕለት ዕለት እናያለን። ዮሐንስ ግን የማን ነበረ? የእግዚአብሔር ነበረ። ዮሐንስ የተቀመጠው የማይባክን ቦታ ነው። ማን ጋ ነው ስንል የሰራዊት አምላክ እግዚአብሔር ጋ ነው። ዮሐንስ የተወለደው ሽማግሌውን ዘካርያስን፣ አሮጊቷን ኤልሳቤጥን እንዲደግፍ አይደለም። የእነሱ ምርኩዛቸው የሰራዊት አምላክ እግዚአብሔር ነው። እግዚአብሔር የሽምግልናችሁ ወይም ደግሞ የሰርክ መብራታችሁ ነው። እግዚአብሔር በመጨረሻው የዕድሜ ዘመናቸው ዮሐንስን የሰጣቸው እናንተን መሸከም ከብዶኛል ብሎ አይደለም። ከዚህ በኋላ ዕዳው ዮሐንስ ነው ብሎ አይደለም። ዕዳው የዮሐንስ ነው ብሎ አይደለም። እግዚአብሔር እስከ ሽበት ብቻ አይደለም። እግዚአብሔር እስከ ሞት ከዛም እስከ ዘላለም የሚሸከም አምላክ ነው። ዮሐንስ ግን የተሰጣቸው እግዚአብሔር ሰው አገኘ ብለው እንዲደሰቱ ነው። ልጆቻችን የእግዚአብሔር አገልጋዮች ሲሆኑ ብቻ ነው ደስታ የምናገኘው። ልጆቻችን ለእግዚአብሔር ሲያድሩ ብቻ ነው ልቦቻችን የሚያርፉት። ለምንድን ነው ክርስቲያኖች አባቶች በሞት ሲጠሩ ቤተ ክርስቲያን በዝማሬ የምትሸኘው ለምን ይመስላችኋል? በእግዚአብሔር ያመነን ሰው ለሞት እንኳ አምነው ይለቁታል። በእግዚአብሔር የማያምኑ ከሆኑ ልጆቻችን ለመንገድ እንኳ አምነን አንለቃቸውም።
ደርሶ ለመመለስ እንኳ አምነን አንለቃቸውም። ስለዚህ የማያሳስተውን የመንገድ ካርታ እግዚአብሔርን ለልጆቻችሁ ስጡ። እግዚአብሔር አቅጣጫ ጠቋሚ ብቻ አይደለም፣ እግዚአብሔር መሪም ነው። እግዚአብሔር መንገድ ነው። እግዚአብሔር እውነት ነው። እግዚአብሔር ግብ ነው። ልጆቻችን የእግዚአብሔር ሲሆኑ ደስታ ይኖረናል። ልጆቻችንን አዋቂ ማድረግ በጣም ጥሩ ነው። ልጆቻችንን የተለያዩ ሙያዎች ባለቤት ማድረግም በጣም ጥሩ ነው። በአካልም በጥበብም በእውቀትም ማሳደግ በጣም ጥሩ ነው። አማኝ አድርጎ ማሳደግ ግን ከሁሉ ይበልጣል። ምክንያቱም ዓለም እየተጨነቀች ያለችው በማያምኑ ሰዎች ነው። በሁለት አይነት የማያምኑ ሰዎች፣ የመጀመሪያዎቹ በአፍም በልብም በሚክዱ ሰዎች፣ ሁለተኛዎቹ በአፍ የሚያምኑ በልብ በሚክዱ ሰዎች ዓለም እየተጨነቀች ነው ያለችው። ስለዚህ ልጆችን አማኝ አድርጎ ማሳደግ ደስታ ነው፣ ደስታ ነው። ልብ አድርጉ። ልጃችሁ እስከ ማታ ድረስ የሚታዘዛችሁ፣ እስከ ሽምግልናችሁ ድረስ የሚታዘዛችሁ እግዚአብሔርን ሲያውቅ ብቻ ነው። ይሄ ብቻ አይደለም። ልጆቻችንን አማኝ ስናደርግ ለሀገር ጥሩ ዜጋ፣ ለቤተ ክርስቲያን ጥሩ አማኝ እያበረከትን ነው። ዘካርያስ የምስራች ሰማ ስለ ልጁ መልካም ነገር። ዛሬ ብዙ ወላጆች እግዚአብሔርን ያምናሉ፣ በልጆቻቸው ምክንያት ግን እግዚአብሔርን ለማመን ይጠራጠራሉ። ልጄ እንዲህ ቢሆንስ? ልጄ እዚህ ቢወድቅስ? ልጄ ይህንን ቢመርጥስ? አስተምሩ፣ ጸልዩ፣ ባርካችሁ ሸኙ። ስለ ልጆቻችንም እግዚአብሔርን ማመን አለብን። ወገኖቼ ሰው ልጄን አደራ ብሎ ለወላጅ ሰጥቶ አምኖ ይሄዳል። ልጄን አደራ ብሎ ለጥሩ ጎረቤት ሰጥቶ አምኖ ይሄዳል። ልጄን አደራ ብሎ ለእጓለ ማውታ እንኳ ሰጥቶ ለእርዳታ ተቋም ሰጥቶ አምኖ ይሄዳል። ለእግዚአብሔር ሰጥተን ለምንድን ነው አምነን የማንሄደው? ስለዚህ አለማመን የሚገባበት የህይወታችን ንፋስ የልጆቻችን አቅጣጫ መሆን አይገባው። አለማመን፣ ጥርጣሬ፣ ፍርሃት የሚገባበት አቅጣጫ። ልብ አድርጉ። ስትፈሩ ልጆቹም ፈሪ ነው የሚሆኑት። ስታመነቱ ልጆቹም የሚያመነቱ ነው የሚሆኑት። ልጆች ማመንን ከኛ መውረስ አለባቸው። እግዚአብሔር ትውልዶቻችንን ይባርክ። ዘካርያስም መልአኩን እኔ ሽማግሌ ነኝ፣ ምስቴም በዕድሜዋ አርጅታለችና ይህን በምን አውቃለሁ አለው። ከላይ ጀምሮ የተነገሩትን የምስራቾች ሁሉ እበር ላይ ያቆማቸው ዘካርያስ። ዘካርያስ የሰማው የምስራች የማይጥም ስለሆነ አይደለም፣ የምስራቹ ደስ የሚያሰኝ ነው። ዘካርያስ ግን ወደ ልቡ አስገብቶ መደሰት ያልጀመረው የምስራቹን እበር ላይ አቁሞ ከመልአክ ጋር የሚሟገተው ራሱን እያየ ነው። ራሳችሁን ካያችሁ እንደዚሁ ናችሁ። ደክሟችኋል፣ አርጅታችኋል፣ ተስፋ ቆርጣችኋል፣ ዝላችኋል፣ ከችግሮቻችሁ ጋር ተላምዳችሁ ለመኖር ወስናችኋል። እንደውም ትልቁ ጥበብ ብላችሁ የወሰዳችሁት ችግሮቻችሁን ተቀብላችሁ አሜን ብላችሁ ሕይወት እንደዚህም ነው ብላችሁ ለመቀበል መወሰናችሁ ነው። አዎ የምስራቹን ለመቀበል ዛሬም እኛነታችን እንቅፋት እንዳይሆንብን መጠንቀቅ ያስፈልጋል። እግዚአብሔር አምላክ ለዘካርያስና ለኤልሳቤጥ የሚሰጠው ስጦታ የጉልበት ውጤት አይደለም። እግዚአብሔር አምላክ የጸሎታቸውን መልስ ነው እየሰጠ ያለው። እናንተ ብትደክሙ እንኳ የጸሎት መልሳችሁ ብርቱ ነው። እግዚአብሔር አምላክ ያለንበትን ሁኔታ አገናዝቦ አይደለም ጸሎታችንን የሚመልሰው። እግዚአብሔር አምላክ ጸሎትን መመለስ ክብሩ ስለሆነ ነው። ዘካርያስም መልአኩን እኔ ሽማግሌ ነኝ፣ ምስቴም አርጅታለችና ይህን በምን አውቃለሁ አለው። ብዙ የምስራች ድምጾች ሲመጡ በየዘመናቱ የነበሩት የሰው ልጆች እግዚአብሔርን እንደዚህ ነው ያሉት። ሙሴን ታስታውሳላችሁ። እግዚአብሔር በእርሱ በኩል እስራኤልን ነፃ ለማውጣት ሲናገረው አንድ ነገር ነው የተናገረው። እኔ ኮልታፋ ነኝ፣ መናገር አልችልም ነው ያለው። አዎ እግዚአብሔር ሲጠራ ጉድለትን መቁጠር የሰው ጠባይ ነው። ለሚያውቀን እግዚአብሔር ማብራራት ግን ሞኝነት ነው። እግዚአብሔር ከጉድለታችን በላይ ነው። ብዙዎቻችን ለማመን አቅም የለንም። ይሄ ሐቅ ነው። እግዚአብሔር እየተናገረን እንኳን እንጠራጠራለን። እየጸለይን እንኳን እንፈራለን ወገኖቼ። ነገር ግን አሁንም ጌታን አንድ ነገር እንበለው፣ አምንህ ዘንድ እርዳኝ። ውስጤን ሳዳምጠው አያምንም። ውስጤን ሳዳምጠው በአንተ አያርፍም። አርፍብህ ዘንድ እርዳኝ። የሚያባንኑኝን ነገሮች ገስጽልኝ። አንተ በማዕበል ላይ፣ አንተ በሞገድ ላይ ምን አለ? ስልጣን አለ። ጌታ ሆይ አምንህ ዘንድ አግዘኝ ማለት ይገባናል። ሙሴ እኔ ኮልታፋ ነኝ አለ። እስራኤልን ነፃ የሚያወጣው አፈጮሌነት አይደለም፣ የእግዚአብሔር ክንድ ነው። እስራኤልን ነፃ የሚያወጣው የንግግር ችሎታ አይደለም፣ የአምላክ ጣት ነው። እግዚአብሔር ደክሞት በሰው ጉልበት አይደገፍም። እግዚአብሔር ደክሞት ስጋ ለባሽን ኃይሉ አያደርግም። ስለዚህም እግዚአብሔር ከሙሴ የፈለገው እሽታውን ነው እንጂ ችሎታውን አይደለም። እግዚአብሔር እሽታችሁን እንጂ ችሎታችሁን አይፈልግም። እግዚአብሔር እሽታችሁን እንጂ ችሎታችሁን አይፈልግም። ችሎታ ቢኖራችሁ እንኳ ያለ እሽታችሁ ከንቱ ነው። ሙሴ እኔ ኮልታፋ ነኝ አለ። ንግግሬ በትክክል የሚሰማ አይደለም። ሰዎች ንግግሬን ለመስማት አንዱን ሐሳቤን ብዙ ጊዜ ጠይቀው ነው የሚረዱኝ። እኔ አፈትም ነኝ፣ አንደበቴ የተሳሰረ ሰው ነኝ፣ ኮልታፋ ሰው ነኝ። እግዚአብሔር ግን አውቃለሁ፣ ግን በአንተ ነው የምሰራው። እግዚአብሔር እንደውም የሚመቸው ስንደክም ነው። ጤናዬ ልክ አይደለም፣ አቅሜ ልክ አይደለም፣ እውቀቴ ሙሉ አይደለም ስንል እግዚአብሔር ይመቸዋል ለመስራት። ምክንያቱም እርሱ የዚህን ዓለም ጌቶችን፣ ባላባቶችን፣ ጥበበኞችን ሳይሆን ምስኪንና ባዶዎቹን መርጧል። አዎ ጎዶሎ ከሆናችሁ እግዚአብሔር ከእናንተ ጋር ጉዳይ አለው። በመንፈስ ድሆች የሆኑ ምንድን ናቸው? ብፁዓን ናቸው። በስጋ ድሆች የሆኑ አይደለም ወገኖቼ፣ በመንፈስ ድሆች የሆኑ ምን ማለት ነው? እያላቸው እንደሌላቸው ትሑታን የሆኑ፣ እውቀት እያላቸው እንደሌላቸው የሚማሩ፣ ስልጣን እያላቸው እንደሌላቸው በትዕግስት የሚያልፉ፣ ሀብት እያላቸው እንደሌላቸው የችግረኞችና የጦም አዳሪዎችን መልክ የሚይዙ እነርሱ ብፁዓን ናቸው፣ መንግስተ ሰማያት የእነርሱ ናትና። አለኝ ለሚሉ መንግስተ ሰማያት አትገባም። የለኝም ለሚሉ ግን መንግስተ ሰማያት ተዘጋጅታለች። እውነቱንም ደግሞ ስናየው ወገኖቼ ያሉን ነገሮች ሁሉ ያሉን አይደሉም። ያሉን ነገሮች ሁሉ የጉም ስፍር ናቸው። ያሉን ነገሮች ሁሉ ለመትነን የተዘጋጁ ናቸው።
ያሉን ነገሮች ብቻ አይደለም፣ የገዛ ሕይወታችን እንፋሎት ነው ተብሏል። ታይቶ ጠፊ ነው። ስለዚህ በመንፈስ ድሃ መሆን ማለት ራስን በጣም አለልክ ዝቅ ማድረግ ብቻ ሳይሆን እውነትን መቀበልም ነው። በእርግጥም ድሆች ነን። ጌዴዎንን ታስታውሳላችሁ። እግዚአብሔር በአንተ እሰራለሁ እስራኤልን ነፃ አወጣለሁ ሲል እኔ ማነኝ አለ። ቤቴን ታውቀው የለም ወይ? ነገዴ የተናቀ ከቤቴ ታናሽ የሆንኩኝ ነገዴ የተናቀ ነገድ እንደገና ደግሞ በቤተሰቤ እንኳ ከተናቁት ደግሞ ከተናቀው ማህበረሰብ የተናቀው ማህበረሰብ መልሶ የናቀኝ ሰው ነኝ። በእኔ እንዴት ትሰራለህ? እግዚአብሔር ሲልከን ግን የናቁን ሊገፉን አይችሉም። እግዚአብሔር ሲልከን የገፉን እንደገና ሊገፉን አይችሉም። አዎ በጉልበቱ፣ በኃይሉ፣ በእውቀቱ፣ በስልጣኑ እንዳይመካ እግዚአብሔር ባዶን ሰው ይመርጣል። ዘካርያስም የምስራቹ ልክ ሲመጣለት እኔ ሽማግሌ ነኝ፣ ሚስቴም በዕድሜው አርጅታለችና ይህን በምን አውቃለሁ አለው። መሸምገል የተፈጥሮ ግዴታ ነው። መሸምገል የመውለድን አቅም ሊያሳጣ ይችላል። እግዚአብሔር ግን ከጊዜ ውጭ ነው። ሽምግልና ጊዜ ነው፣ የጊዜ ማዘቅዘቅ ነው። የጊዜ ጀንበር ሲያዘቀዝቅ እሱ ሽምግልና ይባላል። እግዚአብሔር ግን ከጊዜ ውጭ ነው። እግዚአብሔር ከተፈጥሮ ድንጋጌ ውጭ ነው። እኔ ሽማግሌ ነኝ፣ ሚስቴም በዕድሜው አርጅታለችና ይህንን በምን አውቃለሁ? ዘካርያስ የምስራቹ ሲመጣለት ራሱን መኮነን ጀመረ። የምስራቹ ሲመጣ በምስጋና መቀበል እንጂ ራስን ማጣጣል ጥቅም የለው። ይሄ ብቻ አይደለም። ዘካርያስ ሚስቴም ደግሞ ምን ብላለች አለ? አርጅታለች አለ። ስለዚህ በዘካርያስ ቤት ውስጥ ሁሉም ነገር ምን ያለ ነው? ያረጀ ነው። የቤቱ ዕቃ ሳይቀር ያረጀ ነው። ነገር ግን እግዚአብሔር ሰርክን ማለዳ ያደርገዋል። እግዚአብሔር በሽምግልናም አበባን ይሰጣል። እግዚአብሔር በሽምግልናም አዲስነትን ይሰጣል። ዛሬ ምን ያላረጀ ነገር አለ ወገኖቼ? ምን ያላረጀ ነገር አለ? ከጠባይ ነው፣ ከመልክዓ ምድር ነው፣ ከዘበን ነው፣ ከሀገር ነው። ምን ያላረጀ ነገር አለ? ዘመኑን ስናየው ዘመኑ ያረጀ ይመስላል። ስለዚህ የምስራቾች ሲመጡ እኔም ዘመኑን አርጅተናል እንላለን። እግዚአብሔር ግን ከዘመን በላይ ነው። ሀገሩን ስናየው ያረጀ ነው የሚመስለው። አገር ሲያረጅ ጃርት ያበቅላል ይባላል። ሁሉም ተዋጊ ይሆናል። ሁሉም እሾሃም ይሆናል። ሁሉም ነዳፊ ይሆናል። ሁሉም ጦረኛ ይሆናል። አገር ሲያረጅ ጃርት ያበቅላል ይባላል። ነገር ግን እግዚአብሔር ያረጀውንም አገር አዲስ ያደርጋል። ልብ አድርጉ። የምስራች የሚያስፈልገው በጨለማው ሰዓት ነው። የምስራች የሚያስፈልገው በጨለማው ሰዓት ነው። የምስራች እስኪነጋ ድረስ የመጠበቅ ትዕግስትን የሚሰጥ ነው። የምስራች የጨለማ ብርሃን ነው። ዛሬም ያረጁ ነገሮቻችንን እግዚአብሔር አዲስ ያደርጋል። አገር ቢያረጅ እግዚአብሔር አዲስ ማድረግ ይችላል። ተስፋችን ቢያረጅ እግዚአብሔር እሱንም ማደስ ይችላል። ጅምሮቻችን ሁሉ ቢያረጁ እግዚአብሔር እነሱን አዲስ ማድረግ ይችላል። ትልቅ እርጅና የእምነት እንጂ የእድሜ አይደለም። ምክንያቱም እነ ዘካርያስ ወለዷ፣ እነ አብርሃም ወለዷ።
ልብ አድርጎ ወገኖቼ፣ 80ና 100 ዓመት ለእኛ ነው ድንቅ፣ በእግዚአብሔር ፊት ግን የሰከንድ ያህል ነው። እኔ ሽማግሌ ነኝ፣ ሚስቴም በዕድሜው አርጅታለችና ይህንን በምን አውቃለሁ አለ። ወገኖቼ የእግዚአብሔር ምሕረት ሲመጣ አልችልም አይባልም። ምክንያቱም ምሕረቱ አስችሎን የምሕረቱ አደባባይ ያደርገናል። የእግዚአብሔር ምሕረት ሲመጣ አልችልም አይባልም። ያ ምሕረት ሲመጣ መጀመሪያ ያስችለናል። ከዚያ በኋላ ደግሞ የመቻሉ መገለጫ አውደ ምሕረት ያደርገናል። ዘካርያስ የምስራቹን ሲሰማ አብርሃምን እንኳ ማስታወስ አቃተው። ይህ ሰው ጻድቅ ነው፣ ይህ ሰው ቅዱስ ነው። ወገኖቼ የምስራች ሲመጣ፣ ያልጠበቁት ደስታ ሲመጣ የሚያውቁት ነገር ይጠፋል። ደስታንም ለመሸከም አቅም ያስፈልጋል። ደስታንም ለመሸከም አቅም ያስፈልጋል። ዘካርያስ ይህንን የምስራች ለመሸከም አቅም አጣ። በምን አውቃለሁ አለ። ምን ማለት ነው? ምልክት እፈልጋለሁ እኮ ነው። በምን አውቃለሁ? አይሁዳውያን ምልክት ይፈልጋሉ። አንድን እውነት ለመቀበል የምልክት ዋዜማ ይሻሉ። በምን አውቃለሁ አለ። ዝቅ ብለን ስናነበው ግን ምን ሆነ ስንል ምልክቱ ዲዳ መሆን ሆነ። ወገኖቼ እግዚአብሔር ይሰራል። እግዚአብሔር ግን ሲሰራ ያለ ቀብድም ይሰራል። እግዚአብሔር ይሰራል። እግዚአብሔር ሲሰራ ያለ መያዣ ይሰራል። እግዚአብሔር ይሰራል። እግዚአብሔር ሲሰራ ፍንጭ ሳያስፈልገው እግዚአብሔር ይሰራል። እርሱ በጨለማ ላይ ይብራ ያለ አምላክ ነው። ዛሬም በጨለማው ነገራችን ላይ ይብራ ማለት ይችላል። ልብ አድርጉ። መልአክ ማለት ምን ማለት ነው ካልን መልአክ ማለት የራሱ ቃል የሌለው ነው። ስለዚህ የመልአኩ የቅዱስ ገብርኤል ቃል የማን ቃል ነው? የእግዚአብሔር ቃል ነው። መልእክተኛውን አለመቀበል ላኪውን አለመቀበል ነው። ዘካርያስ እግዚአብሔርንም መልአኩንም አልቀበልም እያለ አይደለም ያለው። አቅሜን ሳየው የምስራቹን መቀበል ከበደኝ ነው እያለ ያለው። ወገኖቼ ራስን ማየት ጥሩ ነው። ራስን ያለ እግዚአብሔር ማየት ግን ከምስራቹ ድምፅ ይከለክላል። ብዙ ሰው ራሱን ለማየት ሞክሯል። ራሱን በጣም በማየቱ፣ ራሱን ያለ እግዚአብሔር በማየቱ ተስፋ ቆርጧል። ራሳችንን ስናየው ከእርጅና ውጭ ምንም አናገኝበትም። ስሜታችን ሁሉ አርጅቷል። ፍላጎታችን አርጅቷል። ዕውቀታችን ሁሉ አርጅቷል። ብዙ ነገሮች እየተዘነጉን ያሉት የተማርነውን ብቻ አይደለም ያሳለፍነውን ትዝታ ጭምር እየረሳን ያለ ነው። እርጅና ያልከበበው ሰው እማያንዣብብበት ሰው የለም። እርጅና ነገን ለመኖር ተስፋ ማጣት በትላንት የትዝታ እሳት መሞቅ ነው። እርጅና ነገ የሚታየኝ ነገር የለም፣ ከነገ የምጠብቀው ነገር የለም። ስለዚህም ከትላንቱ መልካም ነገር እየቆነጠርኩኝ እያለቀስኩ ስቃለሁ ማለት ነው። አንዳንዴ እንስቃለን፣ ግን እንባዎቻችን ይወርዳሉ። ስለዚህ እርጅና ያልተጨበጠ ነገር አዝሎ እሽሩሩ ማለት ነው። እርጅና ዛሬ ላይ የማየው የምሰማው ነገር የለም ብሎ ሞቶ መኖር ነው። የብዙ ሰው ስሜቱ አርጅቷል፣ ተስፋው አርጅቷል፣ ፍቅሩ አርጅቷል። ያን ጊዜ ነው የሚለው።
የአንድ ነገር አለመሳካት ግን የሁሉም ነገር አለመሳካት አይደለም። በአንድ አለመሳካት ብዙ ስኬቶቻችንን ሸፍነናል። በአንድ ሰው ክዳት ብዙ ታማኞችን ማየት አቅቶናል። መንፈሳችን ሲያረጅ ለጉድለት ነው ዋጋ የምንሰጠው። መንፈሳችን ሲያረጅ ራሳችንን በጣም እያየን ራሳችንን በጣም መጉዳት ነው የምንፈልገው። ዘካርያስም መልአኩን እኔ ሽማግሌ ነኝ፣ ምስቴም በዕድሜው አርጅታለች፣ በምን አውቃለሁ አለው። ራሳችንን በጣም እያየን ስንመጣ ሰዎች የሚነግሩንን የማጽናናት ቃል እንደ ፈጠራ ቃል ነው የምናየው። የእግዚአብሔርን ቃል ሳይቀር እንደ ሽንገላ ነው የምናየው። ነገር ግን እግዚአብሔር ሁሉን አዲስ ያደርጋል። መልአኩም መልሶ እኔ በእግዚአብሔር ፊት የምቆመው ገብርኤል ነኝ፣ እንድናገር ይህንንም የምስራች እንድሰብክልህ ተልኬ ነበረ አለው። ልብ አድርጉ። የምስራቹን ሲሰማ ዘካርያስ በየዕለቱ የሚተርከውን አብርሃምን ማሰብ ነበረበት፣ ሳራንም ማሰብ ነበረበት። እኔ አርጅቻለሁ ሲል አብርሃምም አርጅቶ ነበር። ምስቴም አርጅታ ነበር ሲል ሳራም አርጅታ ነበረ። ወገኖቼ የተጻፈው ነገር ለትረካ ሳይሆን ለእምነት ጉልበት ነው። የተጻፈልን ነገር ለትረካ ሳይሆን ለእምነት ጉልበት ነው። የተጻፈው ነገር ወደ ሕይወታችን ሲመጣ መቀበል ያቅተናል። እግዚአብሔር ግን እንደተጻፈለት ነው። ይህ ብቻ አይደለም። እኔ በእግዚአብሔር ፊት የምቆመው ገብርኤል ነኝ አለው። ምን ማለቱ ነው? ይህንን የመሰለ የምስራች ለዳንኤል የተናገርኩ ገብርኤል እኔ ነኝ ማለቱ ነው። ምክንያቱም መልአኩ ገብርኤል አሁን የመጣው ለነቢዩ ለዳንኤል የነገረው ተስፋ የተፈጸመበት ጊዜ መድረሱን ለማብሰር ነው። እግዚአብሔር ብዙ መላእክት እያሉት ይህንን የምስራች እንዲናገር መልአኩ ገብርኤልን የላከው ተስፋውን ያበሰረው እሱ ስለሆነ ፍጻሜውንም እንዲያበስር ነው። እግዚአብሔር ይመስገን። ተስፋው ለነቢዩ ለዳንኤል የተነገረው ከ500 ዓመታት በፊት ነው። እግዚአብሔር አምላክ ብቻ የ500 ዓመትን ቀጠሮ ያከብራል። ምን አይነት አምላክ ነው? እስቲ ወደ ዳንኤል ትንቢት እንሂድ። ዘካርያስ እየተነገረው ያለው ዓለም ስለሚድንበት ምስጢር ነው። ዘካርያስ እየሰማ ያለው ስለ ድህነተ ዓለም እንጂ ስለ አንድ ልጅ መወለድ አይደለም። በትንቢተ ዳንኤል በምዕራፍ 9 ቁጥር 20 ላይ መልአኩ ገብርኤልን እናገኘዋለን። ዳንኤል ከምርኮ ነቢያቶች አንዱ ነው። ዳንኤል በምርኮ አገር አምላኩን እግዚአብሔርን ያስከበረ ነው። ዳንኤል በክብር በቤተ መንግስት የተቀመጠ የምርኮ ሀገር ላይ እንኳ ያልተጎሳቆለ ሰው ነው። ነገር ግን ዳንኤል በቤተ መንግስቱ ውስጥ በምናኔ የሚኖር ሰው ነበረ። ጮማው ሲቆረጥ እሱ ግን በሽምብራ የሚጾም ነበረ። ዳንኤል የእስራኤል መፍረስ፣ የቤተ መቅደሱ ኦና መሆን፣ የህዝቡ ተበትኖ መቅረት በጣም ይቆጨው ነበረ። ህዝቡን ቢያስተባብር ህዝቡ በጀ የሚል አይደለም። ህዝቡ ስለ መከራው ያለቅሳል፣ ስለ መከራው ግን ወደ እግዚአብሔር አያለቅስም። ልብ አድርጉ። ስለ መከራ ማልቀስና ስለ መከራ ወደ እግዚአብሔር ማልቀስ ልዩነት አለው። ህዝባችን ስለ መከራው እያለቀሰ ነው። እየየ ተለይቶት አያውቅም። ወደ እግዚአብሔር ግን እያለቀሰ አይደለም። ለቅሶ ሁሉ ጸሎት አይደለም ወገኖቼ። ምሬት ሁሉ ጸሎት አይደለም።
ዋይታ ሁሉ ጸሎት አይደለም። እግዚአብሔር ወደ እርሱ ለሚለቀሱ ለቅሶች መልስ አለው። እግዚአብሔር በችግር ተሸንፈው ለሚያለቅሱ ሰዎች ግን መልስ የለውም። ስለዚህ ሕዝቡ በመከራው ያለቅሳል። ሀገር አልባ በመሆኑ ያለቅሳል። ቤተ መቅደስ አልባ በመሆኑ ያለቅሳል። ኢየሩሳሌም በመፈራረሷ ያለቅሳል። ሌላው ዓለም እየሰለጠነ እያደገ እስራኤል ግን ኦና ሆና መቅረቷ ያሳዝነዋል። ነገር ግን ወደ እግዚአብሔር አይጸልይም። ዳንኤል ሱባኤ ገባ። ልብ አድርጉ። ያ ሁሉ ሕዝብ ሱባኤ አልገባም። እንደውም በመከራ ላይ የነበረው ሕዝብ ሱባኤ ሳይገባ በባቢሎን ቤተ መንግስት የነበረው ዳንኤል ሱባኤ ገባ። ወደ እግዚአብሔር አለቀሰ። ጾምና ጸሎት ያዘ። መቼ ነው የምትምረን? ታሪካችን የሚለወጠው መቼ ነው? የዓለም መሳለቂያ መሆናችን የሚያበቃው መቼ ነው? የአሕዛብ መተረቻ መሆናችን የሚያበቃው መቼ ነው? ፊትህን መቼ ነው የምታበራው? በዛ መቅደስ ላይ፣ በፈረሰው መቅደስ ላይ አንድ ቀን እንኳን ምስጋና አልተቀበልክም። ስለፈረሰው መቅደስ ስትል ፊትህን አብራልን። ፊትህን ቅጭም አድርገህብናል። ፊትህን አጨልመህብናል። ስለዚህ ግራ ገብቶናል። መልስልን። አንዱ ስለ ብዙዎች መጸለይ ይችላል። ወገኖቼ ዳንኤል ሕዝቡን ወክሎ ጸለየ። ዳንኤል ሕዝቡን ወክሎ ንስሐ ገባ። ዛሬ ማን ነው ሕዝቡን ወክሎ ንስሐ የሚገባ? አዎ በአንድነት ብንጸልይ ጥሩ ነው። ሁላችንም ተባብረን ሱባኤ ብንገባ ጥሩ ነው። እንደ ዳንኤል አንዳችንም ግን በእግዚአብሔር ፊት በሱባኤ ብንገኝ እሱም የተሻለ ነው። እግዚአብሔር ከ100 ሚሊዮን ሰው እንዴት አንዱን አንተን እሰማሃለሁ አይልም። እግዚአብሔር ጋር የቁጥር ጨዋታ የለም፣ የእምነት ፍቅር ነው ያለው። ወገኖቼ እግዚአብሔር ጋር የቁጥር ጨዋታ የለም። እግዚአብሔር የአንድን እውነተኛ ሰው ጸሎት ይሰማል። ስለዚህ የዳንኤልን ጸሎት እግዚአብሔር ሰማ። መልአኩ ገብርኤልን ላከ፣ የምስራች ተነገረ። አዎ እስራኤል ባለ ሀገር ይሆናሉ፣ መቅደሱም ይሰራል፣ የኢየሩሳሌም ቅጥሮችም ይጠገናሉ። ዘላቂውና እውነተኛው እረፍት ግን የመሲሁ መምጣት ነው። ትንቢተ ዳንኤል ምዕራፍ 9 ቁጥር 20። እኔም ገና ስናገር ስጸልይ በኃጢአቴና በሕዝቤም በእስራኤል ኃጢአት ስናዘዝ በአምላኬም በእግዚአብሔር ፊት ስለተቀደሰው ስለ አምላኬ ተራራ ስለምን ገና በጸሎት ስናገር አስቀድሜ በራእይ አይቼው የነበረው ሰው ገብርኤል እነሆ እየበረረ መጣ፣ በማታም መስዋዕት ጊዜ ዳሰሰኝ ይላል። ክብር ለእግዚአብሔር ይሁን። ስለ ኃጢአቴ ስለ ሕዝቤም ኃጢአት፣ ስለ ኃጢአቴ ስለ ሕዝቤም ኃጢአት በእግዚአብሔር ፊት ሳለቅስ መልአኩ ገብርኤል ወደ እኔ መጣ ነው የሚለው። አስተማረኝም። አሁን ወደ ትንታኔ ነው የምንሄደው። አስተማረኝም ተናገረኝም እንዲህም አለኝ፣ ዳንኤል ሆይ ጥበብንና ማስተዋልን እሰጥ ዘንድ አሁን መጥቻለሁ። ዘመንን ለማወቅ ጥበብ ያስፈልጋል። ጊዜን ለማወቅ ጥበብ ያስፈልጋል። ጥበብና ዕውቀት ሐዘንን ይቀንሳል። ጥበብና ዕውቀት የመውጫውን መንገድ ያሳያል። ትካዜ ዕድሜ ያሳጥራል። ጥበብና ዕውቀት ግን በጨለማው ላይ እንደሚበራ ያረጋግጣል። አንተ እጅግ የተወደድክ ነህና በልመና መጀመሪያ ላይ ትእዛዝ ወጥቷል። የሱባኤው የመጀመሪያው ቀን ምን ብለሃል? ተሰምተሃል። እግዚአብሔር የሰማን የጸሎት የጀመረን ቀን ነው። ሌሎቹ የጸሎት ቀኖቻችን ጽሞና ናቸው። ሌሎቹ የጸሎት ቀኖቻችን የእግዚአብሔርን ፊት መፈለጊያ ናቸው።
ሌሎቹ የጸሎት ቀኖቻችን ምድረ በዳችን የሚረሰርስበት ነው። እግዚአብሔር ገና ቃል ስናወጣ ሰምቶናል። እግዚአብሔር ይመስገን።
አሜን።
ማን ነው እንደ ዳንኤል አገሩን ወክሎ በእግዚአብሔር ፊት የሚገኝ? ወገኖቼ ማን ነው? ኢትዮጵያውያን በዘመናት ሁሉ ተባብረን ጮኸናል። ወደ ማን? ወደ ኃያላን መንግስታት። ማን አሳምሞን? ማን ነውና የሚጎነትለን? ማን ነውና በእጅ አዙር የሚያቆስለን? አዎ ዋይት ሃውስ በር ላይ እንደምንሰለፈው እግዚአብሔር ደጅ ላይ ብንሰለፍ ይህን እንድን ነበረ። ሰውን ተስፋ የሚያደርግ ህመሙን ያረዝማል። ወገኖቼ ሰውን ተስፋ የሚያደርግ ሰው ራርቶ ቢሰጠን እንኳ የሰው እጅ ትንሽ ነው ወገኖቼ፣ ትንሽ ነው። ትልቁን የአምላክን እጅ ነው መናፈቅ የሚገባው። ትእዛዝ ወጥቷል፣ እኔም እነግርህ ዘንድ መጥቻለሁ። መልአክ ደስታ አብሳሪ ነው። አሁንም ነገሩን መርምር፣ ራእዩንም አስተውል። አዎ ነገርን መመርመር ያስፈልጋል ወገኖቼ። ከእግዚአብሔር ዘንድ የሚገለጡትን ራእዮች በትክክል ማስተዋል ያስፈልጋል። ላንብብላችሁ ቀጥሎ። አመፃን ይጨርስ፣ ኃጢአትንም ይፈጽም፣ በደልንም ያስተሰርይ፣ የዘላለምንም ጽድቅ ያገባ፣ ራእይና ትንቢትን ያትም፣ ቅዱሳኑንም ይቀባ ዘንድ በሕዝብና በቅድስት ከተማ ላይ 70 ሱባኤ ተቆጥሯል። እነኚህን ሁሉ ነገሮች የሚፈጽመው ማን ነው? መሲሁ ነው። 70 ሱባኤ ተቆጥሯል። ምን ማለት ነው? 490 ዓመት ተቆጥሯል። ልብ አድርጉ። ይሄ ትንቢት በሚሰጥበት ሰዓት ዘመኑ መቼ ነበር የምትሉ ከሆነ ይሄንን ትንቢት ይሄንን ራእይ ዳንኤል የተቀበለው ከክርስቶስ ልደት 500 ዓመት ቀደም ብሎ ነው። ከክርስቶስ ልደት በፊት 500 ዓመት ቀደም ብሎ ነው። ሱባኤ አመጣ። የመጀመሪያው ሱባኤ የእግዚአብሔርን ፊት ማሰሻ ነው። የእግዚአብሔርን ፊት መፈለጊያ ነው። ሁለተኛው ሱባኤ ደግሞ ምንድን ነው ካልን፣ ሁለተኛው ሱባኤ ትንቢት ያለው ቁጥር ነው። ትንቢታዊ ቁጥር እሱ ሱባኤ ይባላል። ስለዚህ ሱባኤው ሱባኤ አመጣ። ሱባኤው ስንት ሆነ? 70 ሱባኤ። ዳንኤል ከሚጸልይበት ጊዜ አንስቶ ወይም ኢየሩሳሌም መጠገን ከምትጀምርበት ጊዜ አንስቶ እስከ መሲሁ መምጣት 70 ሱባኤ ተቀጥሯል። እግዚአብሔር ይመስገን። አመፃን ይጨርስ ኃጢአትንም ይፈጽም ዘንድ ጌታችን ኢየሱስ ክርስቶስ 5500 ዓመት ለምን ቆየ? ከዛ በፊት ለምን ሰው አልሆነም? የሰው ኃጢአት በሙሉ እስኪፈጸም ነው። ኃጢአት በሙሉ፣ ኃጢአት የሚባለው ነገር በሙሉ ከተፈጸመ በኋላ በእነኚህ ሁሉ ላይ ቤዛነትን እሱ ይፈጽማል። ጌታችን ኢየሱስ ክርስቶስ ሲሰቀል ምልአተ ኃጢአት ተፈጽሞ ነበር። አዲስ ኃጢአት የለም ወገኖች፣ የሚደገም ኃጢአት ነው ያለው። አመፃን ይጨርስ ኃጢአትን የሚፈጽም ዘንድ። ስለዚህ እወቅ አስተውልም፣ ኢየሩሳሌምን መጠገንና መስራት ትእዛዙ ከሚወጣበት ጀምሮ እስከ አለቃው እስከ መሲህ ድረስ 7 ሱባኤና 62 ሱባኤ ይሆናል። 7 ሱባኤና 62 ሱባኤ ይሆናል። እርሷም በጭንቅ ዘመን ከጎዳናና ከቅጥር ጋር ትሰራለች። ኢየሩሳሌምን የመስራት ትእዛዝ የወጣው መቼ ነው ካልን በ485 ዓመት ቅድመ ክርስቶስ ነው። ኢየሩሳሌም እንድትሰራ ትእዛዝ ከሚወጣበት ቀን ጀምሮ እስከ መሲሁ ድረስ ስንቆጥረው ስንት ሱባኤ ይሆናል? 70 ሱባኤ። 70ን በሰባት ስታባዙት 490 ይሆናል። ስለ ኢየሩሳሌም ኃጢአት፣ ስለ ሕዝቡ ውድቀት ሲያለቅስ እግዚአብሔር የዘመናትን ምስጢር ገለጠለት። ከ62 ጊዜ ሰባትም በኋላ መሲህ ይገደላል፣ በእርሱም ዘንድ ምንም የለም፣ ጥፋት የለበትም ነው። የሚመጣውም አለቃ ሕዝብ ከተማይቱንና መቅደሱን ያጠፋሉ። ልብ አድርጉ። ሁለተኛው መቅደስ ሳይገነባ ስለ ሁለተኛው መቅደስ መፍረስ ተነገረ። የሚመጣውም አለቃ የተባለው ማን ነው? ሮማዊ የጦር ጀነራል ጥጦስ ነው። መቼ? በ70 ዓመተ ምህረት ነው። መሲሁን ከገደሉ በኋላ ንስሐ ስላልገቡ ቅጣት የመጣ ነው። የሚመጣውም አለቃ ሕዝብ ከተማይቱንና መቅደሱን ያጠፋሉ፣ ፍጻሜውም በጎርፍ ይሆናል። መረጋጋት የለውም ነው። እንደምታዩት ከ70 ዓመተ ምህረት እስከ 1948 ዓመተ ምህረት ድረስ ኢየሩሳሌም እስራኤል እንዲሁ በጎርፍ በነውጥ በመደምሰስ ታሪክ ነው ያሳለፈችው። መንግስት ከሆነች ጊዜ ጀምሮ እስካሁን ድረስ አልተረጋጋችም። እስከ መጨረሻውም ድረስ ጦርነት ይሆናል፣ ጥፋትም ተቀጥሯል። ኢየሩሳሌም እስከ መጨረሻው ምን ትሆናለች? ትታወካለች፣ ትታወካለች። ጊዜያዊ የሰላም ስምምነት እንጂ ዘላቂ የሰላም የመሰረት ድንጋይ አይጣልም። በኢየሩሳሌም ላይ ጊዜያዊ ሰላም እንጂ ዘላቂ ሰላም አይኖርም። እርሱም ይላል ደግሞ ትንቢተ ዳንኤል ወደ መጨረሻው ምዕራፍ 9ን እርሱም ይላል። እርሱም የሚለው ማንን ነው? ሐሳዊ መሲህን ነው። ከብዙ ሰዎች ጋር ጽኑ ቃል ኪዳን ለአንዱ ሱባኤ ያደርጋል። ከብዙ ሰው ምን ማለት? ከመላው ዓለም ጋር ለአንዱ ሱባኤ ለ7 ዓመት በሱባኤውም እኩሌታ መስዋዕቱንና ቁርባኑን ያስቀራል። ዛሬ ሶስተኛው መቅደስ አልተሰራም የእስራኤል። ሐሳዊ መሲህ ግን መቅደሱ እንዲሰራ ይፈቅዳል። 3 ዓመት ከመንፈቂያ ካገለገለ በኋላ መስዋዕቱና ቁርባኑ እንዲቀር ያደርጋል። በርኩሰት ጫፍ ላይ አጥፊ ይመጣል፣ ወይም ደግሞ በተቀደሰው ቦታ እርኩስ ነገር ይቆማል። ምን ማለት ነው? በሶስተኛው የእስራኤል መቅደስ ውስጥ ሐሳዊ መሲህ ምስሉን ያቆማል። እስከ ተቀጠረውም ፍጻሜ ድረስ መቅሰፍት በአጥፊው ላይ ይፈሳል ይላል። ይሄ ስለ መሲሁ መወለድ ብቻ አይደለም፣ መሲሁን ያልተቀበለ ሕዝብ በ70 ዓመተ ምህረት እንደሚደመሰስ፣ ከዛ በኋላ እንደገና ሶስተኛው መቅደስ እንደሚሰራ፣ ይሄ ብቻ አይደለም፣ ለ7 ዓመታት ያህል ሐሳዊ መሲህ በምድር ላይ እንደሚነግስ፣ መጨረሻውም አጥፊው እንደሚጠፋ ቅዱስ ገብርኤል ለማን ገለጠ? ለዳንኤል ገለጠ። ይሄንን ተስፋ ለዳንኤል የሰጠው ገብርኤል ስለሆነ ፍጻሜውንም ለዘካርያስ ለእመቤታችን ማብሰር ነበረበት። በዘመነ ሐዲስ መልአኩ ገብርኤል የተላከው ለዚህ ነው። ተስፋውን ያበሰረው ፍጻሜውን እንዲገልጥ ነው። መልአኩ ቅዱስ ገብርኤል የ5500 ዘመን ተስፋ መፈጸሙን የእግዚአብሔር እቅድ መፈጸሙን ለመንገር ወደ ዘካርያስ መጣ። ስለዚህ ዮሐንስ በመሲሁ ቤዛነት በመሲሁ አገልግሎት ውስጥ መንገድ የመጥረግ ምን ነበረው? ስራ ነበረው። ይሄ ለዘካርያስ የተነገረው ብስራት ለቤተሰብ ሳይሆን ለዓለም የሚሆን ነው። ቤተሰብ የማይችለው የምስራች ነው። ለዓለም የሚሆን የምስራች ነው። ተልኬ ነበረ። መልአክ ምንድን ነው? መልእክተኛ ነው። እስቲ ስለ መላእክት እያየን እንፈጽም። ለምንድን ነው ገብርኤል የተላከው የሚለው ሁለተኛውም ደግሞ ሐሳብ እስቲ እንፈልገው። መልአክ ማለት ወገኖቼ ሁለት ትርጉሞች አሉት። የመጀመሪያው መልአክ ማለት አለቃ ማለት ነው። በራእይ ምዕራፍ 2 እና ምዕራፍ 3 ትርጓሜ መሰረት ለቤተ ክርስቲያን አለቃ፣ ለኤፌሶን ቤተ ክርስቲያን አለቃ፣ ለሰምርኔስ ቤተ ክርስቲያን አለቃ እንዲህ ብለህ ተናገር። ስለዚህ መልአክ ሲል አለቃ ማለቱ ነው። ለኤፌሶን መልአክ፣ ለሰምርኔስ መልአክ ሲል አለቃ፣ አስተዳዳሪ፣ ገዢ ማለት ነው። ሁለተኛው መልአክ ማለት መልእክተኛ ማለት ነው። ቅዱስ አውግስጢኖስ እንደገለጸው መላእክት የሚለው ስማቸው አይደለም።
መላእክት የተልእኮ ስማቸው ነው። የመጠሪያ ስማቸው ሳይሆን፣ የተፈጥሮ ስማቸው ሳይሆን የተልእኮ ምንድነው? ስማቸው ነው። መላእክት ተፈጥሯቸው ረቂቅ ነው። ስጋና አጥንት የላቸውም። አያገቡም፣ አይጋቡም። መላእክት የተለያዩ መጠሪያዎች በመጽሐፍ ቅዱስ አላቸው። የመጀመሪያው ረቂቃን ስለሆኑ መናፍስት ይባላሉ። ሁለተኛ የእግዚአብሔር ልጆች ይባላሉ። ኢዮብ ምዕራፍ 1 ቁጥር 6 ላይ እንደምናነበው። መናፍስት የሚባሉት ደግሞ ዕብራውያን ምዕራፍ 1 ቁጥር 14 ላይ። አሁንም የሰማይ ሰራዊት ይባላሉ። መዝሙር 32 ቁጥር 6 ላይ እንደምናነበው። መላእክቱን እሳት አገልጋዮቹንም መላእክቱን ነፋስ አገልጋዮቹንም የእሳት ነበልባል የሚያደርግ ይላል። ይሄ ማለት ምን ማለት ነው ስንል መላእክት እንደ ነፋስ ረቂቃን ወይም ፈጣኖች፣ እንደ እሳት ደግሞ ኃያላን ጽኑዓን መሆናቸውን የሚገልጥ ነው። መላእክት በብሉይ ኪዳንም በሐዲስ ኪዳንም ብዙ ታላላቅ ድርሻዎች አላቸው። ከሰው ልጆችም ቀድመው ስለተፈጠሩ የቤተ ክርስቲያን ሊቃውንት ታላላቅ ወንድሞቻችን ይሏቸዋል። መላእክት የሰው ልጆች ጽኑ ወዳጅ ናቸው። እግዚአብሔር አምላክ የፈጠረው መላእክት ወይም የተፈጠሩት መላእክት 100 ነገድ ናቸው። ለዚህ ነው 99ኙን በጎች በዱር ሰማይ ትቶ አንዱን ፍለጋ መጣ የሚለው። አንደኛው ነገድ ሰይጣን ወይም ሳጥናኤል ስለጎደለ 99 ነገደ መላእክትን ትቶ አንዱን አዳም ፍለጋ መጣ ማለት ነው። መላእክት 100 ነገድ ከሆኑ ከውድቀት በፊት 100 ነገድ ከሆኑ እነዚህ 100 ነገዶች አብዛኛዎቹ የዓለም አብያተ ክርስቲያናት እንደሚያምኑባቸው መጽሐፍ ቅዱስም እንደሚነግረን 10 ነገድ ወይም በአስር በአስር ነገድ ይጠራሉ። እነዚህ 10 ነገዶችን ነው የምናየው። የመጀመሪያው አጋዕዝት ነው የሚባሉት፣ ጌቶች ማለት ነው። አጋዕዝት ወይም ጌቶች ይባላሉ። የነዚህ መሪያቸው ሳጥናኤል ነበር፣ ኋላ ሰይጣን የሆነው። ሁለተኛው ስመ ነገድ እያንዳንዱ ነገድ ስንት ነገድ ይይዛል አለን? 10 ነገድ ይይዛል። ስለዚህ የመጀመሪያው አጋዕዝት ናቸው። ሁለተኛ ኪሩቤል፣ አለቃቸው ኪሩብ ይባላል። ኪሩቤል የብዛት ስም ነው። ኪሩብ ያለቃው ስም ነው። እነዚህ የሥላሴን ዙፋን የሚሸከሙ ናቸው። ሶስተኛው ነገድ ሱራፌል ይባላል። አለቃው ሱራፊ ይባላል። እነዚህ ከእግዚአብሔር ዙፋን የማይለዩ አመስጋኞች የምስጋና መላእክት ናቸው። አራተኛው ኃይላት ይባላሉ። ይህንን ኤፌሶን ምዕራፍ 1 ቁጥር 20 ላይ ስታነቡ አራት ነገዶችን ያህል ይጠቅሳል። ኃይላት አለቃቸው ቅዱስ ሚካኤል ነው። የነዚህ ተግባራቸው የሥላሴ ሰይፍ ጃግሬ ናቸው። የሥላሴ ጉዳይ አስፈጻሚ ናቸው። አምስተኛው አርባብ ይባላሉ። አለቃቸው ማን ነው? ቅዱስ ገብርኤል ነው። የሥላሴ አጋፋሪ ናቸው።
በእግዚአብሔር ፊት የምቆመው ገብርኤል እኔ ነኝ። ልብ አድርጉ። እኔ በእግዚአብሔር ፊት የምቆመው ገብርኤል ነኝ። አጋፋሪ ናቸው። ስድስተኛ መናብርት ይባላሉ። አለቃቸው ቅዱስ ሩፋኤል ነው። እነኚህም ጋሻ ጃግሬዎች ናቸው። መናብርት መጽሐፍ ቅዱስ ላይ እናነባለን አይደለ? ሰባተኛ ስልጣናት። የኤፌሶን መልእክትን ስታነቡ ስልጣናት የሚል ቃል ታገኛላችሁ። የነዚህ አለቃቸው ሱሪያል ነው። አዋጅ ነጋሪዎችና ስጋ ለባሽን ለጸሎት የሚያተጉ ናቸው። ስምንተኛ መኳንንት ይባላሉ። እነዚህ የሰው ልጆች ጠባቂ ናቸው። የስላሴ ቀስተኞች ናቸው። አለቃቸው ሰዳካኤል ነው። ዘጠነኛ ሊቃናት፣ ሊቃናት አለቆች ማለት ነው። ሰላታኤል ነው የነዚህ ደግሞ አለቃ። እነዚህ የእንስሳት ጠባቂዎች ናቸው። ይሄ ብቻ አይደለም፣ አህጉራትንና ከተሞችን ሁሉ የሚጠብቁ ናቸው። አስረኛ መላእክት ይባላሉ። አስረኛ ማን ይባላሉ? መላእክት ይባላሉ። አለቃቸው ማን ነው? አናንኤል ነው። እነኚህ ተፈጥሮን ጠባቂ ናቸው። ፀሐይን፣ ጨረቃን፣ ከዋክብትን፣ እጽዋትን፣ ተፈጥሮን የሚጠብቁ መላእክት ናቸው። ልብ አድርጉ። በእግዚአብሔር ፊት የምቆመው ገብርኤል ነኝ። ምክንያቱም እነዚህ አርባብ የተባሉ አለቃቸው ማን ነው? ቅዱስ ገብርኤል ነው። ዋነኛ ስራቸው ደግሞ ምንድን ነው? አጋፋሪነት ነው። አዎ እግዚአብሔር አምላክ የዘካርያስን ጸሎት ምን ያህል እንዳከበረው የሚገባን መልአኩን ቅዱስ ገብርኤልን ሲልከው ነው። መልአኩ ቅዱስ ገብርኤል የተላከው አጋፋሪ ስለሆነ ነው። ይሄ ብቻ አይደለም፣ ተስፋውን ያበሰረ መልአክ ስለሆነ ለዳንኤል ፍጻሜውን ለዘካርያስና ለእመቤታችን እንዲነግር ተልኳል። ተስፋውን ገብርኤል በተናገረበትና ፍጻሜው በተበሰረበት መካከል የ500 ዓመት ልዩነት አለ። ነገር ግን በእግዚአብሔር ዘንድ 500 ዓመት እንደ ግማሽ ቀን ነው። ምስጋና ለአምላካችን ለእግዚአብሔር ይሁን። አቤቱ አምላካችን ሆይ እናመሰግንሃለን ስለሰጠህን ጊዜ፣ ስለ በጎ በረከት ሁሉ በሰማይ በምድር ክብር ምስጋናም ለአንተ ይሁን። ስለ ቸርነትህ ደግሞ አንተ የተስፋ አምላክ ነህ፣ የፍጻሜም አምላክ ስለሆንክ እናመሰግንሃለን። ዓመታትና ዘመናት ቢረዝሙም ደግሞ ተስፋዎችህን ስለማያስረሱህ እናመሰግንሃለን። ለእኛ ስለፈጠርካቸው ቅዱሳን መላእክትም ደግሞ ለክብርህም አደግድገው ስለሚቆሙ መላእክት ሁሉ እናመሰግንሃለን። የተወደድክ ጌታ እግዚአብሔር ሆይ ስላዘጋጀህልን ስለሚመጣው ዓለምም ተመስገን። ልባችንን በተስፋ በመጽናናት በበረከት እንድትሞላ አቤቱ እንጠይቅሃለን። በአንዱ ልጅ በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ላንተ ይገባሃል። ከመንፈስ ቅዱስም ጋር ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን።